ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆያችሁ? ዝግጅታችን ተጀምሯል። እንደ ሁልጊዜው በሳምንቱ መገናኛ ብዙኃን ይዘው የወጧቸውን ጉዳዮች እናነሳለን። ከዛ ባሻገር ደግሞ በአንድ ርዕሰ ጉዳይ ላይ ውይይት የምናደርግበት ዝግጅታችን ነው። እንደምትመለከቱት ሁለት እንግዶች እዚህ ስቱዲዮ ከኔ ጋር ይገኛሉ። በኋላ ላይ ተመልሼ እነሱን አስተዋውቃችኋለሁ። ከእነሱም ጋር ውይይት የምናደርግ ይሆናል። ኤደን ታላ ነኝ። በሳምንቱ በሀገር ውስጥ በተለይ ሰፊ ሽፋን ያገኙ የተወሰኑ ጉዳዮችን ላንሳ። እንግዲህ የኢትዮጵያ ታምርት ንቅናቄ ከተጀመረ 2 ዓመታት እንዳስቆጠረ ይታወቃል። በዚህ ንቅናቄም በተለይ የአምራች ዘርፉን ለማነቃቃት፣ ኢንዱስትሪዎችን ለማበረታታት መንግስት የተለያዩ ስራዎችን እየሰራ እንደሆነ ይታወቃል። ይህንንም ደግሞ የኢንዱስትሪ ሚኒስቴር እየመራው እንደሆነ እናስታውሳለን። ከሰሞኑን ደግሞ ኢንዱስትሪ ሚኒስቴር በተለይ ንቅናቄውን በመምራት ረገድ የተለያዩ ስራዎችን የሰራበት ሳምንት ነበረ። ጠቅላይ ሚኒስትር ዶክተር አብይ አህመድም በአንድ የብረትና የተሽከርካሪ አምራች ድርጅት በመገኘት ያለውን የስራ ሁኔታ ተመልክተዋል። በተለይ ደግሞ የብረት ምርት ለሀገር መሰረተ ልማት ግንባታ ያለው ፋይዳ ከፍተኛ እንደሆነ ይታወቃል። ስለዚህ እነዚህን ከውጭ የሚገቡ የብረት ምርቶችን ማስቀረት የሚችል ስራ እየተሰራ እንደሆነም የተመለከትንበት ነው። ከዛ ባሻገር ደግሞ ፋብሪካ ወይንም ኢንዱስትሪው የሚያመርታቸው የኤሌክትሪክ ማስተላለፊያ ሽቦዎች፣ ኬብሎች በተለይ ኢትዮጵያ አሁን ኃይል ለማመንጨት የምትሰራቸው ስራዎች እንዳሉ ሆነው ኃይል ለማስተላለፍ ደግሞ መሰራት ያለባቸውን መሰረተ ልማቶች የሚያግዝ፣ የውጭ ምንዛሬንም የሚያስቀር እንደሆነ የተነገረበት ነው። ከዛ ባሻገር የኢንዱስትሪ ዘርፉን የተመለከተ የተደረገውን የፖሊሲ ማሻሻያን በተመለከተ ኢንዱስትሪ ሚኒስቴር ሰፊ ምክክር ያደረገበት ሳምንት ነበረ። ከዛ ባሻገር ደግሞ የሀገር ውስጥ ምርቶችን ለማበረታታትና ለማስተዋወቅ የሚያስችሉ ስራዎችንም ለመስራት እቅድ የያዘበት ወይንም ስራዎችን የሰራበት ሳምንት እንደሆነ ተመልክተናል። ሁለተኛው ቀጥሎ የምናነሳው ጉዳይ የሚሆነው እንግዲህ ከሰሞኑን የአማራ ብሔራዊ ክልላዊ መንግስት ያወጣው መግለጫ አለ። ባወጣው መግለጫም እንግዲህ ህወሀትን የከሰሰበት መግለጫ ነው የወጣው። ምንድን ነው? ህወሀት ካለፈው ስህተቱ መማር አልቻለም፣ ዳግም ወረራ ለአራተኛ ጊዜ በአማራ ክልል ላይ ፈጽሟል ሲል የክልሉ መንግስት ያሳወቀበት ሳምንት ነበረ። ይህም እንግዲህ ያልተጠበቀና እንደዚሁም አዲስ ክስተት ከመሆኑ አንጻር በርካታ ሰዎች የተነጋገሩበት ያንሸራሸሩት ጉዳይ ሆኖ ተመልክተነዋል። ቀጥሎ የምናነሳው ጉዳይ የሚሆነው እንግዲህ የአዲስ አበባ የኮሪደር ልማት እንደተጀመረ እናውቃለን። በዚህም በርካታ የስራ እንቅስቃሴዎች አሉ በከተማዋ ውስጥ። ይህንን በተመለከተም ደግሞ ሳምንቱ ሙሉ በሚባል መልኩ የስራ እንቅስቃሴዎችን፣ በስራ ቦታዎች የተደረጉ ጉብኝቶችን፣ ከንቲባ አዳነች አቤቤን ጨምሮ ያደረጓቸው ጉብኝቶች የተነገሩበት ሳምንት፣ ከዛ ባሻገር ደግሞ መሰረተ ልማቶቹ ምን ያህል የሄዱበትን የስራ ርቀት፣ እንደዚሁም ደግሞ የኤሌክትሪክ መስመሮችን የማስተላለፍ ስራ፣ ዝግ የነበሩ መንገዶች ስለመከፈታቸውም ሲነገር የቆየበት ሳምንት ነው። በተጨማሪም ደግሞ ለልማት ተነሺ ለሆኑ ዜጎች ልዋጭ ወይንም ተለዋጭ ቦታ ቤት እንደተሰጣቸውም ሲነገር ተመልክተናል። ከዛ ባሻገር ደግሞ በአዲስ አበባ ከተማ አስተዳደር የኮሪደር ልማቱ ስራ እንዳለ ሆኖ ደግሞ ብክለትን የመከላከል ንቅናቄ ለ6 ወር የሚዘልቅ ይፋ እንደተደረገም እናውቃለን። በዚህ ሳምንት እንግዲህ የከተማ አስተዳደሩ የአዲስ አበባን ገጽታ ለመቀየር የሚሰራቸው ስራዎች እንዳሉ ሆኖ በተጨማሪ ደግሞ አሁን ለ6 ወር የሚቀጥል የከተማዋን ከተለያዩ የብክለት አይነቶች ለመከላከል የሚያስችለው ንቅናቄ የሚያስጀመረበት ሳምንት ነበረ። ቀጥሎ የምንመለከተው ጉዳይ እንግዲህ በአፍሪካ እንደዚሁም በሀገራችን ያሉ ወጣቶች ካሉባቸው ተግዳሮቶች ዋነኛው ስደት እንደሆነ ይታወቃል። የህገወጥ ስደትን በማድረግ በርካታ ወጣቶች ላልተገባ ጫና ወይም እንግልት፣ ስቃይ እየተዳረጉ እንደሆነ በተለያዩ ማህበራዊ ትስስር ገጾች ስናይ የቆየንበት ሳምንት ነበረ። እንግዲህ የኢትዮጵያ መንግስትም በተለይ ዜጋ ተኮር በሆነ ዲፕሎማሲ በሚሰራቸው ስራዎች ከስደት በተለይ በሳውዲ የተለያየ መከራ ውስጥ የሚገኙ ዜጎችን ወደ ሀገር ውስጥ የመመለስ ስራ አጠናክሮ እየሰራ እንደሆነ ይታወቃል። በዚህ ሳምንትም ወደ 1192 የሚሆኑ ወጣቶችን ወይንም በሳውዲ የሚገኙ ኢትዮጵያውያንን ወደ ሀገር የመመለስ ስራ ሰርቷል። እንግዲህ ከያዝነው ወር ሚያዝያ 4 ጀምሮ ከ3000 በላይ የሚሆኑ ዜጎችን ከሳውዲ መመለሱን መንግስት ያስታወቀበት ሳምንት ነበር። እንግዲህ መንግስት በህገ ወጥ መንገድም በህጋዊ መንገድ ሄደው ችግር የደረሰባቸውን ዜጎች ለመመለስ የሚሰራው ስራ እንዳለ ሆኖ ግን አሁንም ደግሞ በህገ ወጥ መንገድ ለስደት የሚጋበዙ የሚወጡ ወጣቶች እንዳሉም መረጃዎች ያመላክታሉና ሁለቱ ሁኔታዎች እንዴት ታርቀው ሊሄዱ ይችላሉ የሚሉ ውይይቶችም ሀሳቦች ሲንሸራሸሩ ተመልክተናል። ቀጥሎ የምንሄደው ወደ ሱዳን ነው። እንግዲህ የሱዳንን ጉዳይ ስናነሳ ወደ አንድ ዓመት በዘለቀው በሱዳን ግጭት በርካታ ዜጎች ለህልፈት እንደዚሁም ደግሞ ሀገሪቱ ከባድ ለሚባል ቀውስ መዳረጓ የተገለጸበት ሳምንት ነበር። እንግዲህ በሱዳን ባለው ቀውስ የተባበሩት መንግስታት ድርጅት እንደሚለው ከሆነ ከቅርብ ጊዜ ወዲህ በዓለማችን ላይ ከተከሰቱ ትልልቅ ቀውሶች የሱዳን ከፍተኛው ሊሆን እንደሚችል እያሳሰበ የቆየበት ሳምንት ነው። እንግዲህ በሱዳን እስካሁን ባለው ግጭት ወደ 16 ሺህ ወታደሩን ጨምሮ ማለት ነው ወደ 16 ሺህ የሚሆኑ ሱዳናውያን ሕይወታቸውን አጥተዋል። ከዛ ባሻገር ደግሞ በሱዳን ካለው ወደ 49 ሚሊዮን ከሚሆነው ግማሹ ያህል ሕዝብ እርዳታ ፈላጊ ሆኗል። ከዛ ባሻገር ደግሞ ወደ 8 ሚሊዮን የሚሆኑ ዜጎች ከቀያቸው ከአካባቢያቸው ተፈናቅለዋል። በርካታ በሚሊዮን የሚቆጠሩ ደግሞ ከአገራቸው ውጪ በጎረቤት ሀገራት ኢትዮጵያን ጨምሮ እንዲሰደዱ ተገደዋል ማለት ነው። እንግዲህ በሱዳን ያለውን ግጭት ለመፍታት የተለያዩ ዲፕሎማሲያዊ ጥረቶች ቢደረጉም ውጤት አልባ ሆኖ ዘልቋል ማለት ነው። ግጭቱ እንግዲህ በቀጣይ ጥቂት ሳምንታት ውስጥ ሳውዲ አረቢያ ሁለቱን አካላት ለማደራደርና የሰላም ንግግር ለማስጀመር እቅድ እንዳቀደችም ሲነገር ተመልክተናል። ቀጥሎ የምናነሳው ጉዳይ የሚሆነው እንግዲህ በኢራንና በእስራኤል መካከል የነገሰው የተጀመረው ግጭት በመካከለኛው ምስራቅ የፈጠረው ውጥረት ከባድ ሆኖ የታየበት ሳምንት ነበረ። እንግዲህ አስቀድማ እስራኤል በሶሪያ በሚገኘው የኢራን ኤምባሲ ላይ ባደረሰችው ጥቃት አጸፋ እንደምትመልስ ስታሳውቅ የነበረችው ኢራን ከሰሞኑን አጸፋዊ ምላሿን ጥቃት መጀመሪያ ይታወቃል። ቆየት ብሎ ደግሞ እስራኤልን መልሳ ደግሞ ለዚህ ኢራን ለፈጸመችው ጥቃት አጸፋዊ ምላሽ መስጠት መጀመሯ ከትላንት ጀምሮ እየተነገረ ነው የሚገኘው። እንግዲህ የዚህ የሁለቱ ሀገራት መካረር ወይንም ወደ ግጭት መግባት ቀጠናውን ወይንም በዓለም አቀፍ ደረጃ ያለውን ሁኔታ ወይንም ውጥረት ያባብሳል የሚሉ መረጃዎች እየወጡ ነው። እንግዲህ በእስራኤልም ጎራ በኢራንም እንደዚሁ የተለያዩ ሀገራት ሆነው ድጋፋቸውንም ሲያደርጉ የተመለከትንበት ነው። እንግዲህ ይሄ ወዴት ሊያመራ ይችላል፣ በዓለማችንስ ላይ ምን አይነት ልዩ ሁኔታዎች ሊመጡ ይችላሉ የሚለውም በቀጣይ አብረን የምናየው ነው የሚሆነው። የያዝኳቸውን ጉዳዮች ጨርሻለሁ። ከእንግዶቼ ጋር ውይይቴን እንቀጥላለሁ። አብራችሁን ቆዩ። ተመልካቾቻችን እየተከታተላችሁን ስለሆነ በድጋሚ እናመሰግናለን። እንግዶቼ እንኳን ደህና መጣችሁ። አቶ ኤርሚያስ መኮንን የዓለም አቀፍ የጋዜጠኞች ማህበር አባል እንደዚሁም ደግሞ ደራሲ ነህ። እንደዚሁም ደግሞ የሁልጊዜ እንግዳዬ ማለት እችላለሁ ውብሸት ታዬ ጋዜጠኛና ደራሲ ነው። ከነሱ ጋር በተለያዩ ርዕሰ ጉዳይ አለን። በዛ ጉዳይ ላይ ውይይት እያደረግን እንቆያለን። እንግዲህ ዛሬ የምናነሳው የማህበራዊ ትስስር ገጾችን መሰረት አድርገው የሚሰራጩ የሀሰት መረጃዎች እንደዚሁም ደግሞ ጠብ አጫሪነት እየጨመረ እንደመጣ እየተመለከትን ነውና እነዚህ ሁኔታዎች በሀገራችን ላይ ምን አይነት ጉዳት እያመጡ ነው፣ ይህንንስ እንዴት መከላከል እንችላለን በሚል ጉዳይ ነው ውይይት የምናደርገው። በድጋሚ እንኳን ደህና መጣችሁ። ኤርሚያስ ወደ አንተ ልምጣና አሁን ባለው ወደ ውብሸት ልሂድ። እድልህን አሳልፈ ሰጥታል።
Senior።
እሺ፣ thank you። እና ውብሸት እንግዲህ ወደ አንተ እመጣለሁኝ። አሁን ባለው በሀገራችን ፖለቲካ ውስጥ ውብሸት እንደምናውቀው በፖለቲካ ውስጥም ተሳትፎ የነበረ የተለያዩ ዋጋዎችም ስለ ሀገር የከፈልክ እንደሆንክ እናውቃለን እና አሁን ባለው በሀገራችን ሁኔታ ውስጥ የዚህ የማህበራዊ ትስስር ገጾች ወይንም እነዚህ የሀሰት መረጃዎች ምን ያህል ዋጋ እያስከፈሉ ነው? አሁን ባለው ሁኔታ ውስጥ የዚህ የሀሰተኛ መረጃዎች ምን ድርሻ አላቸው ብለህ ታስባለህ?
እንግዲህ በድጋሚ እንኳን ተገናኘን ብዬ ነው የምለው። እሱንም ዛሬ በድጋሚ ከብዙ ጊዜ በኋላ ነው የምንመለከተው። እነሱ በጣም ከፍተኛ ዋጋ የተከፈለበት ሂደት ውስጥ ነው ያለፉት። እንግዲህ ብዙ አስተዋጽኦ ማድረግ ምናልባት ወደ በኋላ ላይ የሚያጋራን ነገር ይኖራል። አሁን ምንድን ነው ዋና ዋና target ኦቹ ምንድን ናቸው? የሀሰተኛ መረጃዎች የሚሰራጩት እንዴት ነው የሚሰራጩት? እነማን ናቸው የሚያሰራጩት? ምን ማግኘት ፈልገው ነው? እና ለምንድን ነው በዚህ ደረጃ የሄዱት የሚለውን ነገር በደንብ ማየት ያስፈልጋል። እና ሶስት አካላት አሉ ይባላል ሁልጊዜ፣ አመንጪው፣ የሚመነጭለት አካልና የመነጨበት አካል ይባላል። እና እነዚህ ሶስቱ ተመጋግበው ነው የሚሰሩት። የሀሰተኛ መረጃዎች በጣም በስፋት ይሄዳሉ። አላማ አላቸው። ያንን የሚያሰራጩት አካላት ለህዝቡ ነው የሚረጩት። ለምሳሌ በዋነኛነት ያው target ኡ መከላከያ ነው። አሁን በነገራችን ላይ እንደ እውነት እውነታውን እያነሱ መሄድ ጥሩ ነው።
ያለንበት ወቅትም የግጭት ወቅቶች ናቸው። አሁን ወደ ሀገራችን ስንመጣ በጣም እንግዲህ ሰፋፊ ግጭቶች እየተካሄዱ ያሉበት ወቅት አለና ማክሎስኪ የሚባሉት እነዚህ የ war analyst ይሏቸዋል የአሜሪካ እና በጣም ታዋቂ ሰው ናቸው። እሳቸው አምስት target ኦች አሉ። ዋነኛው እንዲጠቃ የሚፈለገው defense force፣ እኛ የመጨረሻ ምሽግ የምንለው መከላከያው ነው ይባልና ጦረኝነት አለ። አሁን ብለሽ ተመልክተሽ ከሆነ ይሄ ጦረኝነት ጉዳይ ብዙ ምክንያቶች አሉት። ነገር ግን ይመነጫሉ ሀሰተኛ ዘገባዎች ለህዝቡ ይረጫሉ። የሚያመነጨው ክፍል ምክንያት አለው፣ ከዛ ይደረጋል። ሶስተኛው ተባባሪው የመነጨበት አካል ነው። ለምሳሌ መከላከያ ይሁን ሌላ ተቋም ይሁን ተባባሪ ነው፣ ዝም ይላል። ጄኔራል ገሌ ተገደል ይባላል፣ ለወራት ዝም ብሎ ይተኛል። ስለዚህ መረጃዎች ደግሞ ከተሰራጩ በኋላ ለመሰብሰብ በጣም አደገኛ ነው። ማስተባበል ይቻል ይሆናል። አይ ይኸው አለሁ እኮ ሊል ይችላል ቆይቶ ከወር በኋላ፣ ከ2 ወር በኋላ። ያንን የተሰራጨውን መረጃ ያዳመጠው ሰው የሚስተባበለውን ይሰማዋል ማለት አይደለም። ሀሰተኛ መረጃዎችና እውነተኛ መረጃዎች የሚሰራጩበት መጠንም ይለያያል። በጣም ይጮኋል። አንድ ጄኔራል ገደልኩ ሲል በጣም በሚሊዮኖች ሊያዳምጡት ይችላል። አለው ሲል ደግሞ 10 ሺዎች ሊያዳምጡት ይችላል። ይሄን ያህል አደገኛ ነው ማለት ነው። መሀል ላይ ያለው መረጃው የሚሰራጭለት የማህበረሰብ ክፍል ነው። ብዙ ምክንያቶች ይኖራሉ። አንደኛ ያንን የሚያጣራበት መንገድ የለም። የማጣራት ኃላፊነትና የማስተባበል ግዴታ ያለበት አካል አያስተባብልም። ሁለተኛ መስማት የሚፈልገው ነገርም ይኖራል። አንዳንዱ ያንን ነገር ያዳምጣል። ስለዚህ ከዚህ አኳያ በጣም ብዙ ነገሮችን ማሰብ ማስተዋል ያስፈልጋል ብዬ ነው የማስበው። የሚሰራው the war is not in the war field ነው፣ in human mind፣ ሰው ልጅ አእምሮ ላይ ነው ጦርነቶች የሚካሄዱት እና መሸርሸር የሚፈለግ ነገር አለ። በጣም በተደጋጋሚ በተደጋጋሚ ይደረግና ብዙ ነገሮች ይሰራሉ፣ ብዙ ነገሮች ይሆናሉ። ግን ሰፊ ነው። በጣም ብዙ ሰፊ ነገሮች ናቸው። ብዙ ነገሮች ናቸው የሚነሱ፣ ሀገር ላይ ነው የሚሰነዘረው። በነገራችን ላይ የሆነ የቡድን ጉዳይ አይደለም። በቡድን ደረጃ ብቻ ቢሆን ኖሮ ወደዛ ወደዛ እየተሄደ ለጥፋት በሀገር ላይ አደጋ የሚያስከትሉ ነገሮችን ስፖንሰር የሚያደርጉ ድርጅቶች አያስፈልጉ ነበር። የኢኮኖሚ war አለ፣ ቀጠናዊ war አለ፣ ይሄ ጥምር war የሚባል ቴክኖሎጂንና ኢኮኖሚ war የሚያደርጉበት መጨረሻ ላይ ልክ ሶሪያ እንዳጋጠመው፣ የመን እንዳጋጠመው፣ ሌሎች ሀገራት እንዳጋጠመው በእነዚህ ነገሮች ላይ ተሰርቶ ነው መጨረሻ ላይ በቀላሉ የደረመሷቸው እነዛ ነገሮች ስራቸውን ሰርተው ከጨረሱ በኋላ። እና ግን አናስተውለውም ብዙውን ጊዜ። እነዚህ አሁን የሀሰተኛ መረጃዎች ሲሰራጩ ምናምን ሲሉ በፊት ለምሳሌ ከዚህ በፊት before and after ብለን ልናየው እንችላለን። አሁን ከ2010 በኋላና ከ2010 በፊት fake news አለ። የዓለማችን አንደኛው አደገኛ ነገር ነው። 2018 ይመስለኛል ባለሳሳት የአመቱ ቃል ተብሎ ሁላ ነበረ fake news፣ ሀሰተኛ ዘገባዎች የአመቱ ቃል።
19።
2019፣ thank you, thank you, good። እንደዚህ መረጃ የሚከታተሉ ሰዎች ጋራ ነው ያለ ነው እና so አሉ አሉ ይኖራሉ እነዚህ ነገሮች። ነገር ግን target ኦች አሏቸው፣ ሁልጊዜ target የሚያደርጓቸው ነገሮች። ከ2010 በፊት በነበረ ሁኔታ እነዛ ነገሮች ሲሰራጩ ምን ነበር target የሚያደርጉት፣ አሁን ደግሞ ምን እየሆነ ነው ያለው የሚለው ሲታይ በደንብ ያሳያል። እና መዘርዘር አለብን። ይሄ የንግድ፣ የቴክኖሎጂ፣ የካፒታል ጥምር ምናምን ብለን መጨረሻ ላይ ደግሞ military ላይ ነው፣ military war ብለው ነው የሚያስቀምጡት። ያነጣጠረው እዛ ላይ ነው። ማንም ሰው መስማት አይፈልግም ስለ መከላከያ ምናምን። የመከላከያ ነገር ሲደረግ ነው። የመከላከያ ገጾችን ስንመለከታቸው 6000 7000 subscriber ነው ያላቸው ወይ የሚከተላቸው ሰው እንትን ዋጋውን የሚከፍሉት ደግሞ የሰው ልጅ ዜጋው እስኪ ደክሞ ይሰራል፣ መከላከያ እስኪሞት ድረስ፣ ህይወቱን እስኪሰጥ ድረስ ይሰራል ምናምን ነው የሚባለው። እና ይህን ማንሳት የፈለግኩበት ምክንያት አለ። በተጨባጭ ደግሞ social media ው ምን ያህል ነው፣ ያን ያህል ነው ወይ፣ እንደው የእኛ ድክመት ሆኖ ነው ወይ social media ያን ያህል ትልቁ? በጣም ትንሹ በነገራችን ላይ ኢትዮጵያ ውስጥ ነው social media አጠቃቀም ያለው፣ ግን እሷም ብትሆን አደገኛ ነች ለማለት ነው።
መልካም፣ በኋላ ላይ ተመልሰን በዝርዝር እናነሳቸዋለን። አሁን ከመከላከያም ጋር በተለያዩ በብሔራዊ ጥቅሞቻችንንም በተመለከተ የሚሰሩ የሚወጡ መረጃዎች ምን ያህል ገንቢ ናቸው፣ ልዩነታችንንስ balance አድርገን እነዛ መረጃዎች እየተጠቀምን ነው ወይ የሚለውም በኋላ እንመለስበታለን። እንግዲህ ኤርሚያስ፣ ቀደም ሲልም አንስቼዋለሁኝ፣ የዓለም አቀፍ ጋዜጠኛ ማህበር አባል እንደመሆንህ አሁን ባለው የመረጃ ስርጭት ሂደት ውስጥ ይሄ የ social media ው ሁሉም ሰው ጋዜጠኛ መሆን የሚችልበት ጊዜ ላይ ነው የምንገኘውና ሰው ዜጎች ገደብ የለሽ ለሆነ ወይንም በጣም ነጻ ለሆነ ልቅ ለሆነ information ኖች የሚጋለጡበት ጊዜ ነውና ይህንን እንዴት ነው manage ማድረግ የሚቻለው? ምክንያቱም የቁጥጥር ስርዓቱም ብዙ ጠንካራ አይደለም social media ዎች ላይና እንዴት ነው ግን እንደ ማህበረሰብ እንደ አንድ ግለሰብም በነዚህ የሚዲያ አማራጮች የሚለቀቁ information ኖችን filter ለማድረግ ለማጣራት የሰውን ግንዛቤ እንዴት ነው መገንባት የሚቻለው?
በጣም አመሰግናለሁ። ጥሩ ጥሩ ነገር ነው ያነሳሽው። ጋዜጠኛው ውብሸትም በደንብ ጠቃቅሶታል። አቶ ውብሸት እንዳልከው ከስንት ጊዜ በኋላ እዚህ በማየቴ እጅግ በጣም ነው ደስ ያለኝ። እናንተ ስትታሰሩ እኛ በርገር ልንበላ ሄድ እና ሁላችንም የምናደርገውን አድርገን ይኸው መጥተናል። እግዚአብሔር ይመስገን። ወደ አነሳቻቸው ጥሩ ጥሩ ነገሮች ጥያቄዎች ከማብራራታችን በፊት ይህን fake news፣ ይሄ የውሸት ዜና ማሰራጨት የሚለውን ስናስብ ቴክኖሎጂን አብረን ካላሰብን የተሟላ አይሆንም። ይሄ ነገር የ fake news ምናምን የሚለው ድሮ አሁን ሬዲዮ፣ newspaper አሁን የሚያነብ ሰው ጠፍቷል። Sorry፣ በጣም አዝናለሁ። ሬዲዮ ስለሆነ ያን የሚያመጣው በሬዲዮ የሚያቀርበው information ያ ሬዲዮ ጣቢያ ተጠያቂነት አለው። እንዴት ነው አንድ ሰው እንትን ቢያደርግ ህጉም false accusation፣ ይሄ በትክክለኛ ባልሆነ የሰውን ስም በማጥፋት፣ የሰውን image በማበላሸት፣ even የሰውን image የሌለውን አለ ብትይ የሚያስጠይቅበት ሁኔታ አለ። አሁን social media ውን እንዴት ነው ልንቆጣጠረው የምንችለው? ለምሳሌ ለዚህ ለ fake news ትልቅ contribution፣ ትልቅ አስተዋጽኦ የሚያደርጉት እነማን ናቸው? ፌስቡክ፣ ዋትሳፕ፣ politicians፣ NGOs፣ advertisement፣ ይሄ ማስታወቂያ የሚሰሩ ብዙ ናቸው። Politician ስንል ለምሳሌ Egyptian ን እንውሰድ። Egyptians ህዳሴው ግድብ ሲገነባ እኔ በደንብ detail ኡን ስለማውቀው ነው። ግብጾች በፊት ከሚያገኙት የነበረው ውሃ አንድ ማንኪያም አልጎደለባቸውም። በጥንቃቄ ነው መሀንዲሶቻችን ምናምን አድርጎ የተሰራው ላለመገጨት። ግን እነሱ ለህዝቡ ምን ነው ያደረጉት? ኢትዮጵያ ውሃ ልታስጠማህ ነው፣ እንኳን ሌላ ልትሰራ የምትጠጣ ውሃ አይኖርህም ብለው ነው ለህዝቡ የሚነግሩት። ስለዚህ ያ ህዝብ this is fake news ማለት ነው። ይሄ fake news ነው። ስለዚህ ያ ህዝብ እንዴት በምን ብሎ ማጣራት የራሱ ፋንታ ነው። አንድ ሚዲያ ላይ እንደዚህ ሆነ በቃ በሬ ወለደ ሲባል ያንን ከመቀበል የራስህ የሆነ መጠቀም አለበት። ዋትሳፕ ለምሳሌ ከሚያደርገው fake news አሁን ቅርብ ጊዜ እንኳን የማየው scholarship አሜሪካ ለመሄድ፣ ካናዳ ለመሄድ ምናምን ብለው ይለቃሉ። የሚለቀው አካል they're making money out of it፣ በቃ out of you፣ ካንቺ ላይ ብር ይሰሩብሻል። Click ባረግሽ ቁጥር ወደ ካናዳ፣ አሜሪካ፣ ወደ አደጉ ሀገሮች ብሎ ሲልክ ያንን link click ባደረግሽ ሰዓት አድርግ የሚልሽ አለ። Information ስለ አንቺ በሙሉ መስጠት አለብሽ። ያን information በሙሉ ስትሰጪ መጨረሻ ላይ ስታሸንፍ በየት አድራሻ እንላክልህ፣ ቁጥርሽ፣ information ሽን በሙሉ ዘረገፍሽ። ያ ምን ያመጣል? Identity theft የሚባል አለ። ያንቺን ማንነት ሰረቀሽ ማለት ነው። በስምሽ ቼክ ሊያዘጋጅ ይችላል። በአድራሻሽ ሊጠቀም ይችላል። ብዙ ነገር ማድረግ ይቻላል። እና ያ ነገር ያን በማድረጋቸው company ውንም ያን አሁን ለምሳሌ ወደ ካናዳ ይወስዳል ያለውን company እያስተዋወቁት መጡ ማለት ነው። ግን እንዲህ አይነት ነገሮች ውሸቶች ናቸው። ወደ NGO ጋር እንሂድ። NGO ይሄ እርዳታ ድርጅቶች የሚባሉት fake news ያደርጋሉ። ለምሳሌ እርዳታ ለመሰብሰብ እኔ አሜሪካን ሀገር እያለሁ እየደወልን ሁሉ የምንሳደብበት ሁኔታ ነበረ። የ77 ዓመቱን የወሎ ድርቅ በቃ skeleton የሆነ አሳይተው በአማርኛ ልበለው በአንድ ቀን 1 ብር ነው፣ እንደዚህ አይነት ሰው እያያችሁ ለምን አንረዳም ብለው ኢትዮጵያኖችን ሞራላችንን እየገደሉ የዛሬ ስንት ዓመት የሚደረገውን ነገር እያሳዩ በጣም ብዙ ገንዘብ የመሰብሰብ ሁኔታ። ያንን ለምንድን ነው የሚያደርጉት? የእርዳታ ነገሮችን ካወቅሽው 100 ብር ቢሰበስቡ ኢትዮጵያ ውስጥ 10ሩ ብር አይደርስም። እዚያ ውስጥ ያሉት gangster ኦች ነው ልበላቸው፣ ወፍራም ወፍራም ደሞዝ ያገኛሉ። ከዚያው ከተሰበሰበው ላይ የቢሮ ክራይ፣ fancy car፣ all that የሚያማምሩ መኪናዎች ተነድተው ያንን ያደርጉና ያችን ደግሞ ሲሰጡ ሌላ fake news ይሰራሉ። ብዙ ሰው ይሰበስቡና ያ የሰበሰቡትን በሙሉ ሲሰጡ ያሳያሉ። It's copy paste ነው። ቴክኖሎጂ ያመጣው አንቺን ብፈልግ ራቁትሽን አድርጎ ከአንገትሽ በታች አድርጎ ከምን አድርጎ ለማሳደግ እንዴ አንቺ በቃ ምን እስከምትደርሺ ድረስ ያ ነገር እስከምታጣሪ ድረስ already destroy የሚያደርጉሽ ሁኔታ አለ። Politician ኦች አሁን ምርጫ ሊያሸንፉ ሲሉ politician ኦች ያልኩት politicians are building bridge where there is no river፣ ወንዝ የሌለበት ቦታ ላይ ድልድይ ይሰራሉ። ሊመረጥ ሲል ይሄ እዚህ ጋር ድልድይ ይሰራልሃለሁ እንደዚህ እንደዚህ ሲል አንቺ hello ድልድይ ያስፈልገናል እንዴ ማለት ያንቺ ፋንታ ነው ሲልሽ ድልድይ ትሰራልናለህ yeah ብለሽ እንትን ከማድረግሽ በፊት። ስለዚህ ሚዲያም የሆነ ነገር ዝም ብሎ click ከማድረግ፣ ለምሳሌ ሚዲያ ጉግል ስታደርጊ ከዚህ ከ fake news ለመራቅ መጀመሪያ ላይ ያሉት አሁን top የሚሆኑት ጉግል ስታደርጊ እነሱ suspicious ናቸው፣ ጥሩ አይደሉም፣ የውሸት ነገር ነው የሚኖራቸው። ምንድን ነው እስከ ከፈልሽ ድረስ ለጉግል የፈለግሽውን አድርገሽ እላይ ያስቀምጥሻል ከላይ። ስለዚህ እላይ click ባረግሽ ቁጥር የውሸት ነው፣ suspicion። ይሄ .com slash እንደገና ደግሞ .co .en ምናምን የሚሉ እነሱ suspicious ናቸው፣ ማወቅ ነው። እና የሆነ ነገር እንደዚህ ተደረገ ሲባል ራስን ያ ድልድይ ይሰራሉ politician ሊዋሻሉ ለማለት ነው። እሱን ማጣራት እንዳለብን እንዳለ ሆኖ ለምሳሌ አንድ ሰው ሊመረጥ ሲል አሜሪካን ሀገር የማስታውሰው የሆነች big crime፣ ሚዲያ ላይ መናገር የማልፈልገው፣ በጣም የሚያስጸይፍ ወንጀል ሰርታለች ልጅቷና ተፈረደባት። ትሞታለች ሲባል እድሜ ልክ ተፈረደባት። እና ያ ሰው ለምርጫ ሲሄድ ይሄ ነገር እንደዚህ አይነት ወንጀል እንዳይፈጸም አንተ ብንመርጥህ ምን ታደርጋለህ ለሚል ነው። What do you think about her፣ ስለ እሷ ምን ታስባለህ ሲሉት "I do not like her" ነው ያለው። ግን do not ን አጠፉና "I like her" የሚለውን እንትን አደረጉት አገጣጥመው። ስለዚህ ለእንደዚህ አይነት እንትን ያደርጋል ብለው ሰውየውን በ election ማአት ቦታ አስከለከሉት አይነት። ስለዚህ ማጣራት የሚለው ነገር ብዙ ነገሮች አሉ። ወደፊት እንግዲህ ሰዓት ካለን እናብራራቸዋለን። ይህንን fake news ን እንዴት ነው የምናደርገው የምናውቅበት፣ እንዴት ነው የምናስወግደው፣ ባናስወግደው መቀነስ የምንችልበት ሁኔታዎች አሉ።
ጥሩ፣ እንግዲህ ስለ መረጃው ስርጭት ካነሳን ወደ content ኡ መተን ስንመለከት በተለይ በእኛ ሀገር በእርግጥ social media ን ተጠቅሞ በጣም ገንቢ የሆኑ ስራዎች የሚሰሩ ሰዎች እንዳሉ ሆነው በዛው ልክ ደግሞ በሬ ወለደም ለማለት የማይከብዳቸው በጣም የተጋነኑ ሀሰተኛ መረጃዎችም በግልጽ የምናይበት ጊዜ ላይ ነው ያለነው እና በተለይ በ content ደረጃ አሁን አገር ውስጥ ያለውን ግጭቶችም ከማባባስ ረገድ እነዚህ ሀሰተኛ መረጃዎች ምን ያህል ድርሻ አላቸው ብለህ ታስባለህ? ውብሸት፣ እንዴት ጎድተውናል?
እውነት ለመናገር በጣም ብዙ ጎድተውናል። ለምንድን ነው እሱ ይሄ የሆነው? ሲጀመር social value የምንላቸውን ነገሮች እንድናጣ ሆነናል። ይሄ belief system እንትናችን reasoning፣ በምክንያት የማመንን ነገር፣ በስነ አመክንዮ መከራከርን የምናምን ነገሮችን በጣም አጥተናል። እና ይሄ ነገር ዝም ብሎ የመጣ አይደለም። ከትምህርት ተማከሉ ጋር ተያይዞ ምን ነበር የሆነው? አንዳንድ ጊዜ ያለፍንባቸውን መንገዶች መለስ ብለን ካልፈተሽናቸው ዳር ላይ የደረሰውን ነገር እናይና እዛ ላይ ነው የምንከራከረው። ሰሞኑን አይታችሁ ከሆነ አንዳንዴ እዚህ ቲክቶክ ላይም ፌስቡክ ላይም የሆኑ ወጣቶች የሆነ አንድ ሰው ሲጎዱ ይታያል እና ሰዎች ያዝናሉ፣ እነሱን ይቆጣሉ፣ ያወግዙታል ምናምን ይላል። ትክክል ነው፣ የሚወገዝ ነገር ነው። ነገር ግን እንዴት ነው፣ ምን ተሰርቶባቸው ነው እዚህ አእምሮ ላይ? እነሱ ብቻ ናቸው የሚያደርጉት። ይሄ ወጣው ነው እንግዲህ ነው። ስለዚህ በአእምሮ ላይ ሲሰራ የነበረው ነገር ምንድን ነው? እሱ ይሄ አንዷ ልጃገረድ ተነስታ ጋብቻ የመፋታት አይነት ወሬ ስታወራ ሰዎች እሷ ላይ እንጫጫሉ። ግን በሂደት እዛ ላይ የተሰራው፣ ሰዎች አእምሮ ላይ የተሰራው ነገር ምን ይመስላል የሚለውን በደንብ ማሰብ ያስፈልጋል። የትምህርት ስርዓታችን ምን ይመስል ነበረ? መጨረሻ ላይ ምን ሆነ? አሁን ከዚህ ከትምህርት ስርዓቱ ጋራ ከትምህርት ሚኒስቴር ጋር በተያያዘ በተማሪዎች ላይ የብሔራዊ መልቀቂያ ላይ ሲደረግ ያጋጠመን ነገር ምንድን ነው? ስለዚህ ምንድን ነው ስናመርት የነበረው ነገር አይደለ? የተዘራው ነገር ነው እኮ መጨረሻ ላይ የሚታጨደው። እና ምን ያህል ነው የጎዳን የሚለው በጣም ተጎድተናል፣ መጫወቻ ሆነናል። 97% የሚሆኑ የትውልዱ ተማሪዎቻችን ከ50% በላይ አላገኙም ተብሎ እንትን ሲባል ምንድን ነው ያጋጠመው? ይሄ ከ fake news ጋር ብቻ ሳይሆን መያያዝ ያለበት በአእምሮ ላይ የተሰራው ነገር ምንድን ነው? በትምህርት ላይ የተሰራው አዎ፣ ማህበረሰብ ንቃተ ህሊና፣ የትምህርት ጥራት ምናምን የሚባለው ነገር የሚጠይቅ የሆነ ነገር ሲያጋጥም፣ ለምሳሌ ድልድይ ውሃ በሌለበት እገነባለሁ ብሎ ሲል ለምን ያስፈልገኛል፣ ከየትስ አምጥተህ ነው የምትገነባው፣ ወዘተ ወዘተ የመጠየቅ reasoning፣ ጠያቂነት፣ በምክንያታዊነት የመጠየቅ ነገሩ ምናምኑ የለም።
ከማህበረሰብ ንቃተ ህሊና ጋር።
ይሄም እንዳለ ሆኖ ግን አሁንም እኔ ሊተኮርበት የሚገባው ነገር ምንድን ነው ይሄ ከሀሰተኛ ዘገባዎችም ከማህበራዊ ሚዲያ አጠቃቀማችንም ከወዘተ ወዘተ ጋር ሲታይ እኛ ጋር ያለው ነገር እንደው በጣም ዝቅተኛ ነው። ይሄ ማህበራዊ ሚዲያ አጠቃቀሙ almost 6% አካባቢ ምናምን ነው። ወደ ሌሎች ሀገሮች ስንሄድ ለምሳሌ ወደ ኬንያ ምናምን ስንመለከት almost ወደ 20% ነው። ወደ Egypt ደግሞ ስንሄድ ወደ ፈርዖኖቹ ሀገር almost half ግማሹ አካባቢ ተጠቃሚ ነው። እንዴት ነው የሚጠቀሙት ብለን ስንመለከትም ትንሽ ሰልጠን ያለ ነው። በብሔራዊ አጀንዳዎቻቸው ላይ ቀጥ ብለው ነው የሚቆሙት። በጣም ነው የሚገርመኝ። ያው ጥናት እናደርጋለን በእንደዚህ አይነት ጉዳዮች ላይ እና በደንብ ነው የምንመለከተው። ወደ እኛ ጋር ስንመጣ ወንድሜ ቅድም በርገር ሊበላ አይደለም የሄደው፣ የሆነውን ነገር እናውቃለን። ብዙ የታገሉ ልጆች ናቸው፣ ወጣቶች ናቸው እና ብዙ ለፍተዋል፣ ብዙ ጥረዋል፣ ምን ብለዋል እና ሆን ብሎ ሰርቶበታል። ያለፈው ስራ እስከ 2010 በነበረው እንደዚህ አይነት ነገር እንዲኖር በደንብ ታስቦ ታቅዶ ከፍሬው ገለባው ለማምረት በትምህርት መዋቅር ውስጥ ተሰርቶ በደንብ የተሰራበት ስራ አለና እንዴት አንጎዳም? በጣም ተጎድተናል። ያለው ነገር ጥቂት ቢሆንም የነበረው አጠቃቀማችን በጣም ዝቅተኛ ቢሆንም ጉዳቱ ግን መጠነ ሰፊ ነው። በዛው ልክ የቤት ስራው መስራት ያለበት ክፍል ደግሞ አልሰራም። አንዱ ግን እንዳልኩት የትምህርት ተማከሉ ነው፣ የትምህርት መዋቅሩ አጠቃላይ ነገር። ሌላው ሚዲያዎች፣ ትልቆቹ ሚዲያዎች ያላቸው ነገር ነው። ይሄ elite ኡም ትላንትና አንድ ፕሮግራም የተከታተልኩኝ ነበረ ከምሁራን ጋር ነው ቲቪ ላይ ማታ ላይ እና እጥር እጥር ብላ ትልቅ ሰዎችን አቅርባቸው ነው የነበረው፣ እጥር እጥር 3 3 ደቂቃ አካባቢ እና በደንብ ሊሰራባቸው ትውልዱን የሚመግቡ የአእምሮ ምግብ የሆኑ ነገር ማድረግ ያስፈልጋል እና የሚሰሩባቸው ነገሮች system ኡ ላይ ለማለት ነው። Belief system ኣችን ላይ፣ reason የማድረግ ላይ፣ በስነ አመክንዮ የመከራከር እንትናችን ላይ እና social value ላይ destroy የማድረግ ስራ ሲሰራ ነው የኖረው። ይሄ ደግሞ በመመጋገብ ሲደረግ የነበረ በጣም ብዙ ብዙ መጎዳታችንን መመልከት ይቻላል። ምስቅልቅል ወጥቷል እኮ አሁን እንጂ ተአማኒ የሆነ ደግሞ ሚዲያዎችንም መፍጠር አለመቻሉ። ይሄ ነገር ደግሞ የሚታየው ሚዲያው ላይ ብቻ አይደለም። በነገራችን ላይ ማስተዋል ያለብን በሁሉም መዋቅር ማህበረሰባዊ መዋቅራችን ቆም ብለን ማስተዋል ያስፈልጋል። ለምሳሌ ሽምግልና ስርዓት የሚባለው አሁን አለው እንዴት ነው አምነንበት የጋራ የሆነ ጀግናችን የምንለው አለን። የሆነ ሰው ከፍ ሲል አንድ ሳምንት ላይ እንልና ከዛ በኋላ ሲያው ማን ነው የቆመ ሰው ቆሞ የምንመለከተው? አትሌቱ ነው፣ የዩኒቨርሲቲ ምሁራኖቹ ናቸው የምናውቃቸው፣ 97 የምናውቃቸው የምናከብራቸው ምሁራን ሁሉንም ሲወጡ ብቻ መሰላሉን መውረጃውን እየናዱ ዜሮ መጨረሻ ላይ ቀርተናል ምናምን ማለት እና ተመጋግቦ ሄዶ ሄዶ እዚህ ጋር ደርሷል። ግን አሁንም ቢሆን ስለ ሪፎርም ምናምን ሲወራ አንደኛው በሚዲያ ላይ ያለው ነገር፣ ሁለተኛ ውጤቱ አደገኛ ነው እንዳልኩት የስለቱን ጫፍ ማየት ብቻ ሳይሆን አጠቃላዩን ነገር ያንን የሰራው ስለቱን የሰራው ነው መመልከት በጣም ያስፈልጋልና እዛ ላይ መስራት ካልተጀመረ መስራትም ደግሞ ግድ ነው። በነገራችን ላይ የተጀማመሩ ነገሮች አሉ። እነሱም በጣም አጠናክሮ መሄድ ካልተቻለ አስቸጋሪ ነው የሚሆነው። ያለንበት ነገር በጣም በጣም በግልጽ የሚታየው።
ጥሩ። በተለይ አሁን በሀገራችን የተለያዩ ቦታዎች ላይ ግጭቶች አሉና በእነዚህ ግጭቶች በማባባስ ረገድም በጣም የነዚህ ሀሰተኛ መረጃዎች ወይንም የፕሮፓጋንዳ ስራዎች ኢትዮጵያ ውስጥ ቀላል አይደለም የሚሰሩት። በዚህኛውም በዛኛውም ወገን በሁለቱም ጎራ ሆነው ሰው ያለው እውነታ ምንድን ነው፣ መሬት ላይ ያለው እውነታ ምንድን ነው ብሎ ከማየት ይልቅ አየር ላይ ያለውን ነገር በዛ የመሳብ፣ ምክንያቱም በጣም ተጋነው ነው የሚመጡት፣ በጣም ስሜት ቆርቋሪ ሆነው ስለሚመጡ በዛ የመሳብ ነገሩም አለ። በተለይ ደግሞ ግን አቶ ኤርሚያስ ከዲያስፖራ ማህበረሰብም ጋር በቅርበት ትሰራለህ ብዬ አስባለሁኝና ብዙ ጊዜ እንታዘባለን። በተለይ በውጭ ያሉ አካላት ለእነዚህ fake news ኦች የተሻለ ቦታ እየኖሩ ሳለ፣ የሰለጠነ ሀገር ተቀምጠው ሳለ፣ ከኛ ሀገር ውስጥ ካለው ሰው የተሻለ መረዳት አላቸው ብለን ነው የምናስበውና ነገር ግን ለ fake news ተጋላጭ ሆኖ በጣም ነገሮችን ሲያባብሱ ሀገር ውስጥ ባለውም ሁኔታ ውስጥ ችግር ሲፈጥሩ እናያለን። ስርዓት አልበኝነትንም በጣም እናያለን። እውነት ለመናገር በውጭ ባሉ ሰዎች ይብሳል። አሁን ሀገር ውስጥ ሆነው እንደዚህ ፊት ለፊት ሰው ወጥቶ ትልቅ ሰው የ40 50 ዓመት የሆነው ሰውዬ ሲሳደብ እንደዚህ በጣም ተራ ነገሮች ሲያደርጉ እንመለከታለን። ና ይሄ ሁኔታ ከምንድን ነው የሚመነጨው ብለህ ታስባለህ? ነጻነትን እንዴት እየተጠቀምነው ነው ኤርሚያስ?
አንዳንዴ ብዙ ነጻነት መረን የሌለው ነጻነት ከቤተሰብ ብንጀምር ራሱ ጥሩ አይደለም። እኔ ልጆቼን በነጻ አድርጌ ነው ማሳድገው እንደፈለጉ ሆነው ነው። You have to have a rule፣ ህግ ያስፈልጋል። ዛሬ በብዙ ቦታ ስርዓት አልበኝነት ነው የቀረው። ከቤተሰብ ብጀምር ልጆች እየበሉ ስልክ እያወሩ የሚበሉ ልጆች አሉ በቤት ውስጥ። ስልክ ሲጀመር በሳይንስ የተረጋገጠው ከ16 ዓመት በታች ስልክ skull ኣቸው ስስ ስለሆነ ትንጥም ብትሆን radiation አለው ስልክ። በእኛም ምልክቱን እናየዋለን። 20 30 ስልክ ቁጥር በቃላችን የምንይዝ የነበር ዛሬ አምስት የአራት ሰውም አንይዝም። ያ ምንድን ያመጣው? ሞባይል ነው። ስርዓት ሞባይል ላይ የፈለጉትን ነገር link share ይደራረጋሉ። ትዊተር ተጠቃሚ በእድሜ እንትን እንኳን የተወሰነ ነገር የለም። በእድሜ እንኳን አልተገደበም። መረን ለቋል። Social media ውም አሁን አሜሪካን ሀገር ቲክቶክ በጣም ከአቅማቸው በላይ ስለሆነ ፍሎሪዳ ጀምረዋል። Ban አድርገውታል እንዳይጠቀሙ በተለይ teenager ኦች። ወደ እኛ ሀገር ጋር ስንመጣ ቲክቶክ ትጠቀማለህ። What do we get out of it? ያገኘነው ነገር አለ ከዚህ ውስጥ? ዚሮ፣ ምንም ነገር የለም። Information ነው። መጽሐፍ ቢነበብ እንደዚህ ነው፣ ጥቅም አለው። Memory ህን እንዳትረሳ ለማድረግ የሚጠቅምህ እንዲህ እንዲህ ብታደረግ ነው። ምንም የለም። ዝም ብሎ cut, copy paste, all that stuff፣ ከመካከሉ ያለችዋን ነገር ቆጥሮ ሰው ደግሞ በተጠናው ጥናት የሚገርምሽ 70% የሚሆኑት news ኦች fake news ናቸው። እነዚያ fake news ኦች ምንድን ናቸው? Misinform። Misinform ማለት መጀመሪያ አንድ ሰው የፈለገውን ነገር ይጽፋል የውሸት። Disinform ደግሞ የሚባለው እነዚያ የጻፉትን share ስታደርጊ ነው። ስለዚህ እነዚህ ሁለት ነገሮች ተደባብረው ተነባብረው በቃ share ብዙ share ካደረገው በቃ ምንም ሳያጣራ ያም more share ያደርጋል። Somebody is making big money፣ ትልቅ ብር ይሰራል አንዱ ይሄን ሁሉ እዚያ እንትን ያደረገው። ስለዚህ ማን ነው ልክ ሰፈር ውስጥ የሆነ አሉባልታ ሲወራ ዝም ብሎ እንዲህ ተባለ ሳይሆን መጀመሪያ ማን ነው ይሄን ወሬ ያመጣው የሚለው ነገር እንትን ቢል አቶ ከሌ ናቸው። አይ ከአቶ ከሌ ይሄ አንደበት አይወጣም፣ በሳቸው ስም ተጠቅሞ ነው እንደዚህን spread የሚያስታታው የሚለው ነገር መታወቅ አለበት። ዲያስፖራው እና እዚህ ሀገር በፖለቲካውም በምኑም ብዙ ልዩነቱ ከመጥበብ እየሰፋ ነው የመጣው። ለመስፋቱ አንዱ ትልቁ አስተዋጽኦ የሚያደርገው social media ነው እና አንድ ቦታ ጥይት ሲተኮስ እዚህ ሰፈር ሳይባል አዲስ አበባ ታመሰች አይነት ነገሮች አሉ። ስለዚህ ሁሉም ዘመድ አለው እየደወለ ማጣራት። Politically ችግሮች አሉ፣ እናውቀዋለን። ግን ያንን ደግሞ social media ጋር ሄደን ያውም እኛ ባልፈጠርነው ሰው በፈጠረው ለምን እንደተፈጠረው እናውቃለን። ፌስቡኩ ምናምን ምናቅ እንኖራለን። ምናልባት እዚህ ላይ እንትን ላይሆን ይችላል። ዓለምን እንዴት አድርገን ወደ አንድ እናምጣ፣ not in a good way፣ በጥሩ መንገድ አይደለም፣ ዓለምን እንዴት እናምጣ የሚለው ነገር እና የሀገራችን ጉዳይ ሰለባ ልክ ሚዲያ ይሄ ከየት ነው የመጣው ብለን እንደምናጣራው ሁሉ ለምንድን ነው የምንጣላው? Why do you kill me? ለምንድን ነው የምትገለኝ? ለምንድን ነው የምገልህ? Let's talk፣ እናውራ። Let's come to round table፣ በ round ጠረጴዛው ዙሪያ እንምጣና እንነጋገር። No one will benefit from the war፣ ከጦርነት የሚገኝ ነገር የለም የሚለውን ነገር እንዴት አስበን ወደ ጠረጴዛ ዙሪያ እንደዚህ ሀገራዊ ምክክር independent የሆነ ከመንግስትም ያልሆነ ከተቃዋሚም ያልሆነ አለ። እኔ ብዙ ጊዜ አይቻቸዋለሁ። እሱ ነገር በቃ in person ብንገናኝ የ social media ሰለባ አንሆንም። ስለዚህ social media ላይ እጅግ እጅግ በጣም ጉዳት እያመጣ ነው። አታዬ በደንብ ገልጾታል። Social media በጣም እየጎዳ ነው። ለምሳሌ advertisement ጋር ስንሄድ fake news ነው አብዛኛው። ለምሳሌ የታወቁ ስፖርተኞች successful የሆኑ በቃ ተአምር የሚሰሩ በርገር ካሎሪው 400 500 የሆነ በአንዴ አንድ ሳምንት 2 ሳምንት ብትበላው ኮሌስትሮል፣ ደም ብዛት፣ ስኳር ምናምን የተባበሩት መጥተው ድራሽን ነው የሚያጠፉ። እነዚያ መበላት እንደሌለባቸው even ሲለጥፉ በሕግ ካሎሪው ምን ያህል ነው ምናምን ብለው ይጽፋሉ። ይዋሻሉ። 400 ሆኖ 200 ነው ምናምን ብለው ይጽፋሉ። እነሱን የታወቀው ስፖርተኛ ሲገምጥ ያሳዩታል። የምናውቀው አይውጠው ከካሜራ ሲወጣ ይተፋዋል እንላለን። ስለዚህ ሰው ተከታዩ the youngsters ወጣቶቹ ኦ እከሌ እንደዚህ የታወቀ አትሌት የሆነ ካለ ይሄን እየበላ ነው እንዲሉና ሰውን እንዲበላ ማድረግ ነው ወደ addiction። ምክንያቱም እያንዳንዱ እንትን ውስጥ በርገርም ሆነ ምናምን ስታደርጊ herbal አሉ የማያውቃቸው ሰው፣ ብዙ ሰው የማያውቃቸው እነዚያ። Food is addiction። ምግብ addiction እንደ ሲጋራ እንደምን ያመጣል። ሲጋራ ደጋግመህ like 14 days ካጨስክ፣ አሁን 21 ብለውታል። ካጨስክ ሱሰኛ ትሆናለህ። ያን ምግብም ደጋግመህ ከበላ ሱሰኛ ትሆናለህ። ሱሰኛ ስትሆን what do they get out of it? ምንድን ነው የሚያገኙት? ያን ብዙ ይሸጣሉ።
ብዙ ይሸጣሉ እነሱ።
ያን ምግብ ስትበይ ትታመሚያለሽ። ስትታመሚ የኮሌስትሮል መድኃኒት ትፈልጊያለሽ፣ የ blood pressure የምናምን ትፈልጊያለሽ። ከ advertisement ወደ pharmaceutical company ትሄጃለሽ ማለት ነው። So and so on እንደዚህ እየሰፋ ነው የሚሄደው። ይሄ ሁሉ mess social media የሚያመጣው ነው እና ብዙ ጊዜ ያስፈልጋል። I hope እንደምትፈልጊው ባልመልስልሽም አስታዬ ይረዳኛል ብዬ አስባለሁ።
አዎ፣ ቀደም ሲል እንዳነሳችሁት አሁን ከመልካም ነገሮች፣ ከሚጠቅሙ ነገሮች ይልቅ በጣም ውሸት የሆኑ፣ አንዳንዴ ምንም ገና ስታየው እኮ ውሸት እንደሆነ የሚያስታውቁትን ግን አንዳንድ ሰዎች ደግሞ ተቀባብለውት እንደ እውነት even የተማሩ ሰዎችም ሲያጋሩት ያንን እንደ ትልቅ ነገር አድርገው ሲያወሩበት ምናምን እንመለከታለን። ና ለምንድን ነው አቶ ውብሸት ከዚህ ቀደም በነበረው ሁኔታ ተቃዋሚም ሆነ አሁን ተፎካካሪ ነው የሚባለው አሳልፋ የሚዲያ ባለሙያ ሆነ እና እነዚህ ሁኔታዎች እንዴት ነው balance የሚደረገው?
የሚዲያ ባለሙያ
ምክንያቱም አላማ ይኖርሃል፣ ማናችንም አላማ አለን በህይወት፣ የፖለቲካም ይሁን የምንም አላማ ያለው ሰው አለ። ያንን አላማ ለማሳካት ግን ምን ያህል ነው ከእውነትስ ጋር እንዴት ነው መታረቅ የሚቻለው? ምክንያቱም ጀግንነት ከሆነ ጀግና ከእውነት ጋር አይደለም የሚያያዘው። እውነትን ካልያዝክ እኮ ሺ ጊዜ 10 ሰውም 20 ሰውም ብትገል ጀግና ልትሆን አትችልም። ጀግንነት ከእውነት የሚመነጭ ስለሆነ ይሄ የማሸነፍ የአሸናፊነት ስሜት ከእውነት ጋር የሚያያዝ ነው። ነገር ግን አሁን በፖለቲካውም ያሉ በተለያየ ስራ ላይ የተጠመዱ ሰዎች ውሸትን አውርተው ከዛ እንደ አሸናፊነት ደግሞ እንደ አሸናፊም ራሳቸውን ሊያቀርቡ ይሞክራሉና እንዴት ነው ይህንን balance ማድረግ የሚቻለው? ለምሳሌ መንግስትን መቃወም ብንፈልግ ወይንም የሆነ ሀሳብ ላይ ተቃራኒ ሆነን መቆም ቢኖርብን ወይ ካልተመቸን።
በጣም ትልቅ ነገር ነው እውነት ለመናገር። ቅድም በነገራችን ላይ የ20 30 ቁጥሮችን እንይዝ ነበረ። አሁን አንዳንድ ሰዎች ስልክ ቁጥሬ ንገረኝ የሚሉ አሉ። ስለማያውቁት ቁጥራችን እኮ ይጠፋናል እኮ እና ደውሎ ነው ሌላው ላይ ከዛ ይነግሯል ቁጥር እዚህ ድረስ ተደርሷል። እና ያው አዎ፣ የራስ ቁጥር ራሱ ልጆቻችንን ቁጥር እናውቀዋለን ነው የሚለው።
አንድ ቁጥር መያዝ አልተቻለም ማለት
በጣም እሱ በጣም ትልቅ ነገር ነው። እውነት ለመናገር እኔ ሁለት ነገሮችን እንደው ማንሳት እፈልጋለሁ። አንደኛው በጣም መሰረታዊ ነገር ማን ነው አንድ issue ይነገረናል። ምንድን ነው እሱ ይሄ ጉዳይ የተነገረ ነገር በማጣሪያ መንገዶች አሉ ማለት ነው። የሆነ ነገር ሲነገር፣ የሆነ ነገር ተፈጠረ ሲባል መቼም የሰው ልጅ ከጆሮ ጋር ብቻ አይደለም የተፈጠረው ወይ ከዓይን ጋር ብቻ አይደለም፣ ከአእምሮ ጋር ጭምር ነው ነው የሚባለው። አእምሮ አለ። አእምሮ ደግሞ ይጠይቃል፣ ይሞግታል፣ ምን ይላል እና የተውነው ሁሉ ይመስላል አንዳንድ ጊዜ። So የተነገረኝ ነገር ምንድን ነው? እሱ እየነገረኝ ያለው ሰው ማን ነው? የሚነግረኝ ተቋም ምን ታሪክ አለው ከዚህ በፊት ያንን እየነገረኝ ያለው አካል ሚዲያው ማለት በጣም ያስፈልጋል። በጣም በተደጋጋሚ ሀሰት ነግሮን ከሆነ ወይ ስለዚህ ችግሩ እኛ ጋር በዛ መንገድ ነገሮችን ማጣራት በጣም ያስፈልጋል። እዛ ላይ ብዙ መኬድ አለባቸው እና fake news ኦችን እንዴት ነው የምናጣራቸው የሚባሉት እነዚህ አንድ አራት አምስት ነጥቦች እነዚህ ናቸው። ሁልጊዜ እነዛን ነገሮች ማየት በጣም ያስፈልጋል። ምን ተፈልጎ ነው የሚነገረኝ? የሆነ ጠዋት ስትነሽ የሆነ ነገር ከተነገረ ምንድን ነው መፍጠር የተፈለገው ነገር? አንድ ጎረምሳ ወታደራዊ እውቀት የሌለው ጎረምሳ ተነስቶ የኢትዮጵያን መከላከያ ሰራዊት almost 128 ሺህ አካባቢ ነበር፣ አሁን ጨርሰነው 20 ሺህ አካባቢ ቀርቷል፣ ምንም የለም እኮ በቃ ካለ አንደኛ ወታደራዊ እውቀት አለው ወይ ይሄ ሰው? ጥሩ ምሳሌ ስለሆነ የምናውቀው ስለሆነ ይሄ አሁን ሚዲያ ላይ በጣም ሰፍቶ ሲቀባበሉት በደስታ share ሲያደርጉት የነበረ ነገር ስለሆነ አንደኛ ይሄ ጎረምሳ እንደዚህ አይነት መረጃዎችን እንደው በዚህ ደረጃ ሊተነትን ይችላል። ሁለተኛ ነገር በዚህ ደረጃ ታዲያ ዜሮ ካስገባኸው እግረኛውንም ጨርሼዋለሁ ካልክ ታዲያ ለምን አትገባም? 4 ኪሎ ለምን አትገባም ታዲያ? ወይ ዙሪያ ከበህ እየጨፈርክ ነው? መጠየቅ ያስፈልጋል። መጠየቅ ከቀጥሎ በ follow up so እንደዚህ ነው ካልክ ለምንድነው እንደዚህ ያላደረግከው ብሎ በ logic መጠየቅ ያስፈልጋል። ብዙ ጊዜ እንደዛ ማድረግ ነው። መቀናቀን የሚባለው ነገር ለምሳሌ እንግዲህ እንዳልኩት በሁለት ምዕራፎች አሉት። ከ2010 በኋላ ያሉትን ነገሮች ስንመለከትና ከዛ በፊት እንግዲህ በ printing ሚዲያው ላይ በጣም እነሱም በጣም ብዙ ይጽፉ ነበረ፣ ሲሰሩ የነበሩ ነገሮች ነበሩ። እንዳልኩት ለዚህ አሁን ይሄ social media ው በጣም ትልቅ አብዮት አምጥቷል፣ በዓለም ላይ ጭምር ማለት ነው። የማናመልጣቸው ነገሮች እየሆኑ ነው ያሉት። የዛን ጊዜ የነበረው ነገር ያ ነው። እውነቴን ለምን ተናገርክ አወጣህብኝ አይነት ነገር ነው። እንግዲህ ትግሉና ፉክክሩ የነበረ የመሳሰሉ ነገሮች የሚያታግሉ ነገሮች በጣም ብዙ ሆነው ሳለ መቼም በኢትዮጵያ ሰማይ ስር ከመልካም አስተዳደር ችግር ጋር በተያያዘ፣ ይሄ እንደው ዓይን ካወጣው ሙስና ጋር በተያያዘ፣ ወገባችንን ከሰበረው የኑሮ ውድነት ጋር በተያያዘ ምናልባት ክቡር ጠቅላይ ሚኒስትሩን ጨምሮ ወደ ሚዲያ ላይ ይገልጻሉ ብዙ ጊዜ ያለውን ችግር መንግስታቸው ውስጥ ያለው እዚህ ጋር እዚህ ጋር የሚያታግሉ ብዙ ነገሮች አሉ ማለት ነው። ስለዚህ በዛ ላይ ተቀናቃኞች ናቸው የሚባሉ የፖለቲካ ፓርቲዎች የሚሆኑ ሌሎች አሰባስበው ማታገል ይችላል። የጋራ የሆኑ ነገሮች አሉ ማለት ነው። የኑሮ ውድነት የጋራ ነገር ነው አይደለ? በጣም ከባድ እኮ። አሁን ምናልባት ስትወጪ አሁን እያሰብሽ ያለሽ ቤት ኪራይ ጨምርብኝ ይሆን እያልሽ እያሰብሽ ሁሉ ሊሆን ይችላል። እና ብዙ ከባድ ነገሮች አሉ። መሬት ላይ ያለው ሀቅ አለ። ነገር ግን እነዚህ አሁን በ fake news የምንበለው ይሄ ዲያስፖራ አካባቢ ያለውማ አንዳንድ ጊዜ በጣም ነው የሚገርመው። በውጭ ሀገራት ያሉ ኢትዮጵያውያን፣ እኔ ዲያስፖራ የሚለው ቃል ምን እንትን እንደሚል፣ የኢትዮጵያ ልጆች ናቸው። በሚኖሩባቸው ሀገሮች በድምጻቸው ነው፣ በካርድ ነው የሚመርጡት መንግስት ይላሉ። ኢትዮጵያ ውስጥ ግን ኢትዮጵያን የሚያጫስ ጥይት መግዣ ብር ያዋጣሉ። ክላሽ ይገዛሉ፣ መትረየስ ይገዛሉ፣ ጥይት ይገዛሉ፣ ምን ይላሉ፣ በለው ይላሉ። 90 በመቶውን ይበሉታል። 10 በመቶ ልከው እዚህ ያሉትን ጎረምሶች ምናምን አሰባስበው ክላሽ ይዞ እንዲገላበጥ ያደርጉታል፣ ምናምን ያደርጉታል። እነሱ የቤት ስራቸውን ሰሩ፣ እነሱ እየሰሩ ነው ያሉት። በጣም የሚያሳዝነው ነገር በእንደዚህ አይነት ጉዳዮች ላይ ተሰብስበን ስንነጋገር፣ በሚዲያም ሀሳቦችን ስንገልጽ ምናምን እነማን እነማን ናቸው፣ ምን ያህል ናቸው ሲባል አምስት ስድስት ሰዎችን ነው የምንጠቅሰው። 120 ሚሊዮን ህዝብ እዚህ ቁጭ ብሎ 20 የማይሞሉ ሰዎች እንደፈለጋቸው ሲፈልጡ ሲቆርጡት ቁጭ ብለን ነው የምንመለከተው። እና አንዳንዴ ይሄን ያህል ጉልበት ያወጣው ለምንድን ነው? እንዳልኩት የማህበራዊ ሚዲያ ተጠቃሚ በጣም ትንሹ ኢትዮጵያ ነው። 120 130 ሚሊዮን ህዝብ አለበት፣ 6% አካባቢ ነው እያልኩ ነው ያለሁት። ወይንም ደግሞ 8 ሚሊዮን 500 ሺህ አካባቢ ነው ለምሳሌ ማህበራዊ ሚዲያ ተጠቃሚ። ኬንያ ስንት ነው? Almost ከኛ half ነው የህዝብ ቁጥሯ፣ 14 ሚሊዮን አካባቢ ነው ተጠቃሚ። 100% በላይ ይጠቀማሉ። የሚጠቀሙበትን መንገድ እውነት ለመናገር መመልከት ይቻላል። ቀደም ሲል እንዳልኩት ጥናት እናደርጋለን። ለምሳሌ ምስራቅ አፍሪካ ላይ ያሉ ሀገራት እንዴት ነው የሚጠቀሙት? የዘጉት እንዳሉ ሆነው ማለት ነው። የዘጉት እንዳሉ ሆነው ስለ ዘጉት መናገር አንችልም። Comment ኦቻቸው ምን ይመስላሉ? የሚገነቡ ናቸው ምናምን የሚሉ ናቸው። እኛ ጋር ትንሽ ነው ያለው፣ እሱም ደግሞ ተጠልፏል። ስለዚህ ምንድነው መደረግ ያለበት? መቼስ መፍትሄ ላይ ነው መሰራት መቻል ያለበት። ሁሉም ድርሻውን መወጣት መቻል አለበት። መጠየቅ መጀመር መቻል አለበት። የተፈጠርኩት ከጆሮ ጋራ ብቻ አይደለም ከአእምሮ ጋራ ነው ማለት መቻል አለበት። ይሄ በግለሰብ ደረጃ የሚደረግ ነው። በተቋማት ደረጃ ግን ቀደም ሲል እንዳነሳሁት የትምህርት ተማከሉ ስለሆነ ዋናው ነገር እዛ ላይ በእውነት ሊሰራ ይገባል። ልጆቻችንን ስኒ በጣም ትልቅ ነገር እኮ ነው ያነሳው። ምናልባት ይዘለል ይሆን ይሄ ነገር? ይሄ እኮ ትልቁም ነገር ነው ያነሳው። ይሄ እዚህ ላይ ነው በቃ እኔ ሙሉ ቀን ቢወራ ጥሩ ነው ብዬ የማስበው። ልጆች አሉ ለምሳሌ ቁርስ ሲቀርብ የሆነ ነገር መቅረብ አለበት ማለት ነው። እያዩ ካልሆነ አይበሉ ምናምን አይሉ። ዝምም ነው የምንላቸው። ዝም እኮ ነው የምንላቸው። እንዴት ተው አይባልም። እንደሚጎዳቸው እየታወቀ እኛንም እየጎዳን ለዓይናቸው ጥሩ አይደለም፣ ለአእምሯቸው ጥሩ አይደለም። ብዙ ጥናቶች ይወጣሉ ምናምን ይላሉ። ሌሎች ሌሎች ብዙ ብዙ ነገሮች አሉ። በቤተሰብ መካከል ያለው ትስስር እንዴት የላላበት ዘመን ነው። ልጆቻችን እንዴት ነው የሚውሉት? እንዴት ነው የሚውሉት? ይደንቃል እንዴ 3% የሚሆነው ብቻ ተማሪ አለፈ የሚባለው ሲባል ስንወጣ እኮ ተመልክተሽ ከሆነ መንገድ ላይ ነው ተማሪዎቹ መቼ ነው የሚማሩት? እኛ በተማርንበት ዘመን እንገባለን፣ እንግዲህ ግማሽ ቀን ፈረቃ ነበር የሚባል የነበረው። እንገባለን፣ ስንወጣ እንወጣለን። እንደውም እየሮጥን ወደ ቤት እንሄድ የነበሩ ልጆች ሆነን ለምን almost ታስረን ነው የሆነ ቦታ። አሁን እኮ ከጠዋቱ 2 ሰዓት ጀምሮ እስከ 9 ሰዓት ድረስ ትምህርት ቤት አካባቢ አስፋልት ላይ ተማሪዎች ሲሄዱ ነው የሚውሉት። መቼ ነው የሚማሩት? ትምህርት ቤት ግቢዎችን እንመልከታቸው እስኪ። አንደኛው ቢሮአችን አሁን የሚዲያ ስራ የምንሰራበት ፊት ለፊት ትምህርት ቤት አለ። ሜዳ ላይ ነው የሚውሉ ልጆች። ምን ጊዜ ነው ገብተው የሚማሩት? እነዚህ ነገሮች በጣም ወሳኞች ናቸው ነው። የተመቻቸ ይሆናል ለማፈር አየር ልክ የሆነ ሰብል እንደዚህ ያስፈልገዋል ውሃ ምናምን ያስፈልገዋል እንደሚባለው ነባራዊ ሁኔታው መሬት ላይ ያለው ነገር ለነዚህ ነገሮች ለማፈር ሆኗል፣ መልካም አየር ሆኗል፣ ውሃ ሆኗል እና እያደገ ነው ያ ነገር ነው ያለው። እና ከትምህርት ማዕከሉ ከሚዲያዎች ጀምሮ ለምሳሌ እኔ የግሌ ሚዲያ ልቻል አዲስ ቅድም አሁን የ printing ሚዲያውን ሲያነሳ ሰዎች የማንበብ እንትናቸው በጣም ቀንሷል። በዓለም ላይ አጋጥሟል። እነ ታይም እነ ኒውስዊክ አሉ ለመሆኑ The Economist በጣም almost 75% ህትመታቸውን ሁሉ አቋርጠዋል ማለት ሰዎች ማንበብ ትተዋል ማለት ነው። አጫጭር ነገሮች ነው የሚያነቡት ማለት ነው። ይሄንኑ ተጠቅሞ ግን መስራት መቻል ያስፈልጋል። እያንዳንዱ ትንሽ ነች የሚባል ነገር የለም። ይሄን የሚያክል ትልቅ ሀገር ትልቅ ጸጋ ተሸክመን እና ትውልዱን ደግሞ በተለይ ትውልዱ ላይ መስራት በጣም በጣም ትውልዱ ላይ መስራት ያስፈልጋል። ተሰርቶበታል።
ተሰርቶበታል። ያለፉት 27 ዓመት ትውልድን ለማምከን ሆን ተብሎ ፕሮጀክት ተቀርጾ፣ እኔ ቀድሞዋ የትምህርት ሚኒስትር ሲናገሩ ስላነበብኩ ነው። አዲስ ልሳን የሚል ጋዜጣ ላይ በመስተዳድሩ የሚታተም ነው፣ interview ሰጥተው አለማፈራቸው ሁሉ ይገርመኛል። ምንድን ነው ያሉት? እንዴት ነው ከትምህርት ጥራት ጋር በተያያዘ የምጠቅሰው ሆን ብዬ ነው፣ የተደረገ ቃለ ምልልስ ስለሆነ። አይ መጀመሪያ ብዙ ሰው እናምርት ብለን ነው አሉ። ብዙ ሰው ይውጣ ብለን ነው፣ ጥራቱ ወደፊት ይታሰብበታል ብለው ነው እንግዲህ አሁን ክብርት ወይዘሮ ገነት ዘውዴ ተናግረው የነበረው ቃለ ምልልስ እንግዲህ በቅርብ ጊዜ ያነበብኩት እንትን ነው። እና አይገርምም? የትምህርት ሚኒስትር ሆኖ የነበረ ሰው ትምህርት ላይ አእምሮ ላይ ነው መሰራት ያለበት። ከፍሬው ገለባው እናምርተውና ከዛ እናስብበታለን። መጀመሪያ ብዙ ይውጣ አይነት ነገር እና ይሄ ነው ለማለት ነው። አእምሮ ላይ ነው እየተሰራ ያለው። አሁን ቅድም ያነሷቸው ነገሮች ይሄ motive፣ emotion፣ belief system፣ ባህሪ ላይ፣ ስነ አመክንዮ ላይ የመሳሰሉት ነገሮች ላይ እንደዛ እንዳያደርግ social system ወይም ደግሞ ማህበራዊ ዋጋዎቹን social values የምንላቸው ነገሮች destroy ማድረግ ላይ ነው መጀመሪያ የሚሰራው። ከዛ በኋላ ምን ቢጭኑት አህያ ቢሳፈሩት ፈረስ ምን ቢጭኑት አጋሰስ እንደሚባለው መሸከም ነው። በቃ አይጠይቅም። መጥፎ ነገር ሲሰራ እያየ በማንም ላይ ይሰራ፣ በማንም ላይ የትም መቼም ክፉ ነገር ሊያጋጥም አይገባም። የሆነ አደጋ ሲያጋጥም አሁን የሆነ ነገር ሰው ላይ ደረሰ ሲባል እስኪ ስሙ ማን ነው ምናምን ይባልና okay አፋን ኦሮሞ ተናጋሪው ጫላ ከሆነ የደረሰበት ከዛ መናገር ይጀምራል። ወይ ደግሞ አማርኛ ተናጋሪው አዝብጥ የሚባል ከሆነ ሰው ወይም ደግሞ ትግርኛ ተናጋሪው ደግሞ ሀጎስ ከሆነ መናገር እንደዛ። ይሄንን system ከዚህ ካለንበት አስተሳሰብ ምናምን ለማውጣት መሰራት ግን መቻል አለበት። መፍረድ አይደለም ግን መጨረሻ ላይ የሆነ ይሄ ስለቱ ጫፍ ነው። አሁን ይሄ ነገር ብዙ የተሰራበት ስለሆነ ሰዎች ተሰብስበው አንድን አዛውንት ለአምስት ሲቀጠቅጡ ምንም ሳያደርግ በተናገረው ቋንቋ ሲያደርጉ እነሱን ዝም ብለን ከምንረግም ትክክል አይደለም ድርጊቱ ያደረጉት ነገር መወቀስ አለበት፣ መወቀስ አለበት። ነገር ግን እንዴት ነው እንዴት ምን አይነት በስነ ልቦና ተቀርጾ ቢያድግ ነው? ሁሉም ቦታ እንደዛ እኮ ነው። ስለዚህ እዛ ላይ መሰራት አለ ከመሰረቱ ጀምሮ አሉታዊ ነገሮችን እያወገዝናቸውም ነገር ግን ውጤቱ ላይ ብቻ አተኩረን እዛ ላይ ያዙ ልቀቁን ከምንል አንድ ብለን ደግሞ መጀመር መቻል አለብን የሚል ሀሳብ አለኝ።
ጥሩ፣ እንግዲህ በማህበራዊ ትስስር ገጾች ካለው አመቺነትም የተነሳ በርካቶች እንደፈለጉ የሚፈልጉትን መረጃዎች ያወጣሉ። ጠቃሚ ነገሮችንም የሚጽፉ መረጃዎች የሚያሰራጩ አካላት እንዳሉ እናውቃለን እና እነዚህን ደግሞ ቅድም አቶ ብሸት አንስተዋል። መረጃዎች ከወጡ በኋላ ለማስተባበል መንግስትም የሚመለከታቸው አካላትም አንዳንድ እንቅስቃሴዎች ሲያደርጉ እናያለን። ግን ብዙ የሰውን መጀመሪያ የተቆጣጠረውን ለማፍረስ ብዙ ጥረት ይጠይቃልና የ mainstream ሚዲያዎችስ አሁን በኃላፊነት ያሉ፣ አሁን ኢትዮጵያ ውስጥ የመንግስት ኮሚኒኬሽን አለ። ከዛ ባሻገር ደግሞ even በኃላፊነት የመንግስትም የሚዲያ ድርጅቶች ባይሆኑም በግልም ዘርፍ የተሰማሩ አካላት ምን ያህል ገንቢ ስራዎችን እየሰሩ ነው? አሁን በዚህ በኩል የማህበራዊ ሚዲያ ጫናው ከባድ ነው፣ ቀደም ሲል እንዳነሳነው። ግን ሌሎቹ ደግሞ ምን ያህል even ማህበራዊ ሚዲያውንም እኮ መጠቀም አለብን አይደል? ይህንኑ ተጠቅመንም እንደገና ደግሞ በሌሎች የሚዲያ አማራጮችስ ምን ያህል ጠቃሚ ስራዎች እየተሰሩ ነው? ይህንን መገዳደር በሚችል ደረጃ እየሰራን ነው ወይ ኤርሚያስ?
በአጭሩ እየተሰራ አይደለም ነው የምለው። ወደዚያ ጥያቄ ከመሄዴ በፊት ለምን ለ social media ሰለባ ሆንን ከምንለው አቶ ታዬ ካነሳው ጥሩ ጥሩ ነጥብ እንደ ተጨማሪ ለማድረግ
ውጭ ሀገር ሄዶ የመጣ ሰው እንግዲህ በአባት ስም ነው የሚጠራው፣ ሚስተር ታዬ እያለ።
እና ለ social media ሰለባ የምንሆነው እኮ እኛ we open the door፣ በሩን ከፍተናል። ለምሳሌ እዚህ ሀገር ተቃዋሚ ሲኖር ጥሩ ነው። ተቃዋሚ ሲኖር አሜሪካን ሀገር አሁን ተጨምቀው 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 ሁለት ፓርቲ ነው ያለው። እንደኛ ሀገር እንደ አሸን የፈላ አይደለም። ስለዚህ እነኛ ሁሌ ተጠባብቀው ነው አንዱ የሚሰራውን ስህተት በቃ ይይዛል፣ document ይይዛል። በ election time አንተ እኮ እንዲህ ያደረግን ነበር ለማለት ነው። Because there is real democracy፣ ትክክለኛ ምርጫ ይካሄዳል። ስለዚህ ጥቅም አለው ለሀገሪቷም። ልጋለጥ እችላለሁ ሲል መጥፎ ነገር ከመስራት ይቆጠባል። ችግርም ሲኖር ያው debate ላይ ምናምን ሲደራረጉ ይገናኛሉ። እኛም ሀገር ያለውን ችግር ኢትዮጵያ ውስጥ እከሌ እንደዚህ ነው፣ እከሌ እንደዚህ ነው የሚለውን የመጣላት ሁኔታ ሲኖር ለ social media ሰለባ ነው የምንሆነው። መሆን የነበረበት find out the mother problem፣ ችግር አግኝ፣ the root cause of the problem፣ ያንን ትልቁን መሰረታዊ ችግሩን ካገኘነው ለማስታረቅ ቀላል ነው። ለማስታረቅ አይከብድም። አለበለዚያ ዝም ብሎ አንተ እንደዚህ ነህ፣ አንተ እንደዚህ ነህ በሚል አንድ ሰው ሁለት ሰዎች ሲጣሉ እንዲህ ነው፣ you have to have የምን እንትን መሆን አለብን። ይሄ ዲፕሎማት ዲፕሎማሲ ምናምን የምንለው አለ። ግን diplomatic skill፣ diplomatic skill ማለት ምንድን ነው? ለዲፕሎማቶች ያውቁታል። Diplomatic skill ማለት ሁለቱንም ወገን ሳያዳላ ማስማማት ማለት ነው። ስለዚህ ህዝብ እና ህዝብ ወይም የተወሰነ ቡድን መሳሪያ ከተማዘዘ የአንዱ እሳት የአንዱ ውሃ አይተፋም። ዞሮ ዞሮ የምትጎዳው አገራችን ነች። እና በዚች አጋጣሚ ደግሞ ሰዎች ብር ይሰራሉ። ብር የሚሰሩት ምንድን ነው? እንደዚህ ተደረገ፣ ቅድም ያልኩሽ እዚህ ጋር ተቃጠለ እዚህ ሲባል ለመስማት click በተደረገ ቁጥር somebody is making money፣ የሆነ ሰው ብር እየሰራ ነው። ያችን ለማጥፋት ይሄ አሁን ወዳልሽው ወደ ሚዲያው ጋር ስትሄጂ endorse የሚያደርግ ማለት ምንድን ነው? እሱ አምኖበታል ወይ፣ እሱ ተቀብሎታል ወይ ብሎ የሚያጣራበት ነገር ቢፈጠር፣ አሁን ለምሳሌ አንድ ሚዲያ ሲባል ያ የማምነው ሚዲያ እሱስ ምን ብሏል ማለት መቻል አለብኝ። ዝም ብሎ አንዱ ያለውን ብቻ it's like በግለሰብ ደረጃም እንዲህ እየተባለ ነው ሲባል ያን ሰውዬ ኦ እንደዚህ አይነት ሰው ነው ከሚል በጣም ማጣራት። ስለዚህ ከሚዲያ ላይ ያለን ነገር በደንብ ሊሰመርበት የሚገባው ይሄ ዲሞክራሲ የምንለው ነገር ጥሩ እየሄደ ነው። እሱ የሚጠናከርበት መንገድ በደንብ አድርገን ፊት ለፊት መነጋገር፣ የሚዲያ ፕሬስ፣ የ speech፣ የመናገር፣ የመጻፍ የመሳሰሉት በትክክል ከተነገሩ የማይሆን ይሄ fake news ን ያለመቀበል ነገር ይኖረናል። ለዚህ ሁሉ ቅድም ውብሸት ወደ አነሳው ጋር እንደገና ልመለስና ብዙ ነገሮች እየተበላሻሹ ነው። Social media ው በጣም እየጎዳን ነው፣ ሀገራችንን እጅግ በጣም እየጎዳን ነው። እየጎዳን ስለሆነ ማን ነው ይህን ማድረግ ያለበት? Education is the key የምንለው ትምህርት ሚኒስቴር curriculum ውስጥ አውጥቶ ይሄንን ነገር የሚሸፍንበት መንገድ ቢፈጠር። እኔ ደራሲያን ማህበር አባል ነኝ። አንደኛው መጽሐፌ አሁን ደግሞ ሊታተም ነው እና ምን አልኩኝ፣ አይ ዝም ብዬ እኮ ነው የምደክመው፣ የሚያነብልኝ የለም አልኩ። እውነቴን ነው፣ የሚያነብ የለም። Social media ላይ ነው እንትን የሚደረገው። At least አስተማሪዎች እንዲህ በዚህ አጋጣሚ የሚሰሙኝ ካሉ በሳምንት አንድ ቀን ይህች መጽሐፍ አንቡና ብለው የሚሉበት ነገር ቢኖር፣ ከዚያ ውስጥ ፈተና ማውጣት ቢኖር፣ ፈተና እዚያ ውስጥ ይመጣል ተብሎ ማንበብ የሚጠቅመውን ሀገር የሚጠቅም ምናምን ብዙ የተጻፉ አሉ። እና እኔ social media ው ቃላት የለኝም፣ እየጎዳን ነው።
እየጎዳን ነው። መልካም፣ እንግዲህ አሁን በሀገራችን ውስጥ በርካታ ግጭቶችም አለመረጋጋቶችን እንመለከታለን። እነዚህ ውስጥ ደግሞ የ social media ው ያልተገቡ የሚሰጣቸው የሀሰት መረጃዎች ደግሞ ድርሻቸውም ከፍተኛ እንደሆነ አንስተናል። እንግዲህ ይህንን ሁሉ የምናነሳው እነዚህን የትስስር ገጾች የሚመለከቱ የሀገራችን ዜጎች በኃላፊነት፣ በጥንቃቄ እና የሚጠቅመንን ነው ወይ መስማት ያለብን? ምክንያቱም እኔ ከሰው ከሚያጣላኝ ይልቅ የሚያዋድደኝን መስማት፣ በሀገር ብሔራዊ ጥቅም ላይ እጄን እንድተባበር፣ እጄን እንዳነሳ የሚያደርገኝም ማዳመጥ ነው የተሻለ የሚሆነውና እንደዚህ አይነት ጠብ አጫሪ የሆኑ ያልተገቡ መልእክቶችን ከማዳመጥ ወይንም እዛ ላይ ጊዜ ከማሳለፍ ይልቅ እንደ ግለሰብም እንደ ማህበረሰብም በሚጠቅሙን ነገሮች ላይ ማተኮር አለብን የሚለውን ሀሳብ እንወስዳለን። ከዚህ ውይይታችን ሰዓት ስለሌለን ነው። እጅግ በጣም አድርጌ አመሰግናለሁ እንግዶቼ ኤርሚያስ፣ እንደዚሁም ደግሞ ውብሸት ስለመጣችሁ በጣም አመሰግናለሁኝ። ተመልካቾቻችንም ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። መልካም ሳምንት ይሁንላችሁ።